እግዚአብሔር አንተ ዘዚአየ እመኒ ዐዶከ ባሕረ አፍላግኒ ኢያሰጥሙከ ወእመኒ ዐዶከ እሳተ ነበልባሉኒ ኢያውዕየከ እስመ አነ አምላክከ ሀሎኩ ምስሌከ። እግዚአብሔር እንዲህ አለ፣ አንተ የኔ ነህ። ባሕሩን ብትሻገር ወንዞቹ አያሰጥሙህም፣ እሳቱንም ብትራመድ ነበልባሉ አይፈጅህም። እኔ አምላክህ እግዚአብሔር ካንተ ጋር አለሁና። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ጀምሮ ያለው ኃይለ ቃል ነው። ይህንን ቃል ነቢየ እግዚአብሔር ኢሳይያስ የተናገረው ስለ እግዚአብሔር ሰዎችና ስለ እግዚአብሔር ተገልጦለት ነው። ይህንን ቃል ኢሳይያስ ሲናገር ስለ ያዕቆብ ነው። ያዕቆብ ማለት መፍቀሬ እግዚአብሔር፣ የእግዚአብሔር ወዳጅ፣ የ12ቱ ነገደ እስራኤል አባት ነበር። እንግዲህ ያዕቆብን እግዚአብሔር አንተ የኔ ነህ፣ በውሃ መካከል ወንዙ መካከል ገብተህ በሞላው በውቅያኖስ ላይ በሌላውም ወንዝ ላይ ብትሄድ ውሃው ወይንም ወንዞቹ አያሰጥሙህም፣ አይችሉህም፣ አትሰጥምም። ይሄም ማለት በመርከብ እየሄድክ ማለቱ አይደለም። ያለ መርከብ በእግር በውሃ ላይ ብትሄድ ውሃው አያሰጥምህም አለው እግዚአብሔር ያዕቆብን። እንደዚሁም በሚነደው እሳት መካከልም ብታልፍ የእሳቱ ነበልባል አይፈጅህም። ምክንያቱም እኔ አምላክህ የፈጠርኩህ ካንተ ጋር አለሁና አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከወዳጆቹ ጋር በባሕር መካከል ይሄዳል። እግዚአብሔር የማይሰጥም ስለሆነ አይሰጥሙም። እግዚአብሔር በባሕር መካከል ወዳጆቹን ያሻግራቸዋል፣ ከፊታቸው ይመራቸዋል፣ ከኋላ ይከተላቸዋል፣ ከቀኝና ከግራ ደጋፊ ይሆናቸዋል። በሚነደውና በሚንበለበለው እሳት መካከልም ቢሄዱ የእሳቱ ነበልባል የእግዚአብሔር ወዳጆችን አይፈጃቸውም ነው ያለው። ስለዚህ በዛሬው ዕለት እያከበርነው ያለነው የቤተ ክርስቲያናችን በዓል ሁለት ሰዎች ወይንም እናትና ልጅ የሆኑ ኢየሉጣና ቂርቆስ የሚባሉ በሮም አገር የነበሩ በሃይማኖታቸው ላይ ፈተና የገጠማቸው፣ የኦርቶዶክስ እምነት የክርስትና እምነት ብዙ ጊዜ ከፈተና አይለይምና እምነታችንና መከራ አብረው የተጋመዱ ናቸውና በሃይማኖታችን ስንኖር በሃይማኖታችን ስንጸና የሚገጥም ፈተና ስላለ ኢየሉጣን ፈተና ገጠማት። መዝሙረ ዳዊት 96 ቁጥር 7 ላይ ይትኀፈሩ ኵሎሙ እለ ይሰግዱ ለግልፎ፣ ለምስል ለተቀረጸ በሰው አምሳል እጅ ተበጅቶለት የማይጨብጥ፣ እግር ተሰርቶለት የማይራመድ፣ ዓይን ተሰርቶለት የማያይ፣ ጆሮ ተበጅቶለት የማይሰማ ጣዖት ማለት እንዲህ ነውና፣ ጣዖት ማለት ረድኤተ እግዚአብሔር ያጣ የሰይጣን ማደሪያ ማለት ነውና፣ በዚያ በሮም ሀገር የነበረው ንጉሥ ጣዖት አምላኪ ስለነበረ ኢየሉጣን ለጣዖት ለተቀረጸ ምስል እንድትሰግድ አስገደዳት። ኢየሉጣም ከሮም ወጥታ እዚያው ወደ ታናሽቱ ከተማ አንጌቤን ወደምትባል ሀገር ሄዳ ተደብቃ ሳለች የ3 ዓመት ሕፃን ቂርቆስ የሚባል፣ ስሙ ሲጠራ ሐምሌ ቂርቆስ ተብሎ የሚጠራው በዚህ ቀን እግዚአብሔር ድንቅ ሥራ ሰራላቸው ነውና ሕፃኑን ይዛ፣ የ3 ዓመት ሕፃን ይዛ ስትንከራተት ያ ንጉሥ መልሶ ያም ግዛት የእሱ ግዛት ስለነበረ አንጌቤን በሚባል ስፍራም ድጋሜ አገኛትና ለጣዖት እንድትሰግድ አስገደዳት። ኢየሉጣ ስትጨነቅ ልጇ ግን አጽናናት። ይቤላ ሕፃን ለእሙ ኢትፍርሂ እምነበልባለ እሳት። ቅዱስ ያሬድ እንዲህ አለ። ሕፃኑ እናቱን ያረጋጋት ጀመረ፣ ያጸናት ጀመረ። ኢትፍርሂ እምነበልባለ እሳት፣ እናት ሆይ የእሳቱን ነበልባል አትፍሪ አላት። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያ አዛርያ ሚሳኤልን ያዳነ የ3 ዓመቱ ሕፃን ነው ይሄን እያወቀ ያለው፣ ብሉይ ኪዳንን እያወቀ ያለው። ትንቢተ ዳንኤል ምዕራፍ 3 ላይ የተመዘገበውንና ናቡከደነጾር በሦስቱ ወጣቶች ምን እንዳደረሰባቸው ለ3 ዓመቱ ሕፃን ተገልጦለት እናቱን ሲያስተምራት ሲያጸናት፣ እናት ሆይ፣ አናንያና አዛርያ ሚሳኤልን በጣዖት ምክንያት ናቡከደነጾር ወደ እሳት በጣላቸው ጊዜ ያዳናቸው እግዚአብሔር እኛንም ያድነናልና እናት ሆይ አትፍሪ ብሎ አጽናናት። እግዚአብሔር የተመሰገነ ይሁን። ወላጆቻቸውን የሚያጽናኑ ሕፃናት እንግዲህ እንኳንስ የ3 ዓመት ሕፃን 20 ዓመት የሞላቸው ለአቅመ አዳም ደረሱ የሚባለው 30 ዘመን የሞላቸው እንኳን ወላጆቻቸውን የሚረዱ ወላጆቻቸውን የሚያጽናኑ ጥቂቶቹ ናቸው። ነገር ግን ይህ ሕፃን ለየት ብሎ ገና በ3 ዓመቱ ዘኮና መርሃ ለእሙ ዘ3 ዓም፣ ቅዱስ ያሬድ ገና 3 ዓመት ሳለ እናቱን የሚመራ ሆነ፣ እናቱን የሚረዳ ሆነ፣ እናቱን የሃይማኖት ትምህርት የሚያስተምር ሆነ። በዚህም ምክንያት እናቱ ኢየሉጣ ጸናችና አንተ ልጅ አለችው። መንፈስ ቅዱስ አደረባት። መንፈስ ቅዱስ ሲያድርባት፣ ሰው መንፈስ ቅዱስ ካደረበት፣ ሰው መንፈሳዊነቱ ከጠነከረ የሚያስፈራው ነገር የለም። የሚፈራው እሳትን አይደለም፣ ኃጢአትን ነው የሚፈራው። የሚፈራው ውሃን የሚያሰጥመውን ውሃ አይደለም፣ የዘላለምን ሞት ነው የሚፈራው። እምዝ ዳግመ ኢንመውት እያለ እናቴ ሆይ ከዚህ በኋላ ዳግመኛ ሞት የለብንምና አትፍሪ ሲላት እግዚአብሔር በሕፃኑ አንደበት ላይ አድሮ መንፈስ ቅዱስ ኢየሉጣን አጸናት፣ ኢየሉጣን አበረታት፣ ኢየሉጣን አጠነከራት። ከዚህ በኋላ ወኢይብለከ እንከ፣ ከእንግዲህ ወዲህ አለችው ኢየሉጣ፣ ልጄ ሆይ አንተን ልጄ ብቻ አልልህም አለችው። አባቴም እናቴም አድርጌ ወስድሃለሁ፣ እንደ ወንድሜም እንደ እህቴም አስብሃለሁ። እንደ ልጄ ብቻ አይደለም፣ እንደ አጎትም እንደ አክስትም እንደ መላው ቤተሰብ አድርጌሃለሁ። እግዚአብሔር ለካ አንተን ለእኔ እንደ አባትም እንደ እናትም የሚያረጋጋ የሚያጽናና አስተማሪ አድርጎ ልኮልኛልና ይሄን ያደረገልኝ እግዚአብሔር የተመሰገነ ይሁን አለች። ኢየሉጣ እግዚአብሔርን አመሰገነች። ይሄን አይቶ ነው ቅዱስ ያሬድም እኮ ተገልጾለት ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን እያለ ቅዱስ ያሬድ ሲያመሰግን እንዲህ ነው ያለው፣ አምላኮሙ ለቂርቆስ ወለእሙ፣ የቂርቆስና የእናቱ የኢየሉጣ አምላክ የተመሰገነ ይሁን አለ። እነሱን ያጸና ያጸናናልና አለ። ከዚህ በኋላ ሰዎቹ አላረፉም፣ እሳት አነደዱ። መቼም ክፉዎች እሳት ማንደድ ልማዳቸው ነው። እግዚአብሔር እሳቱን ሲያጠፋ ክፉዎች እሳትን ይጭራሉ፣ እሳትን ያነዳሉ። እሳት አንድደው የብረት በርሜል ወይንም ጋን የሚል አይነት ያለ እሱን ጥደው ውሃ ሞልተውበት ውሃው ሲፍለቀለቅ እዛ ውስጥ ሁለቱንም እጅና እግራቸውን አስረው በአንድ ጋን ጨመሯቸው፣ ኢየሉጣና ልጇን። ጣዖት ስላላመለኩ፣ ለእግዚአብሔር ብቻ ነው የምንሰግደው ስላሉ፣ ለእንጨት አንሰግድም ስላሉ፣ ለድንጋይ አንሰግድም ስላሉ፣ ከእግዚአብሔር ሃይማኖት አንወጣም ስላሉ፣ እግዚአብሔር ዋጋ የከፈለባትን የኦርቶዶክስ እምነት አንለቅም ብለው እስከ ሞት ሄደው እስከ እሳት ሄደው እሳት ውስጥ ሲጨመሩ ያ የሚፈላ ውሃ እነሱን ሲቀቅላቸው ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የዛ የጋኑ ድምፅ የአንድ ቀን መንገድ ያክል ርቆ ይሰማ ነበር ይላል። ያ የሚፍለቀለቀው ማለት ነው። እነሱ ናቸው እየተቀቀሉ ያሉት። ሃይማኖታቸውን እስከዚህ ድረስ ነው የደረሱበት። በእሳት እስከ መቀቀል ደረሱ። እግዚአብሔር አምላክ ጽና እምነታቸውን የእምነታቸውን ጽናት ተመለከተላቸው። የእያንዳንዳችንን የእምነታችንን ጽናት እግዚአብሔር ይመልከትልን። አሜን በሉ፣ አሜን በሉ። እምነት ነው የሚያድነው። እምነት ያድናል። እምነት ከእሳት ያድናል። እምነት ከውሃ ያድናል። እምነት እንዳንሰጥም ይጠብቃል። ከዚህ በኋላ እግዚአብሔር መልአኩ ቅዱስ ገብርኤልን ላከላቸው። ማንን ላከላቸው? ማንን ላከላቸው? ሁላችሁ ማን የተላከላቸው? ማን የተላከላቸው? ቅዱስ ገብርኤል ነው የተላከላቸው ለኢየሉጣና ለቂርቆስ። ለእኛም ቅዱስ ገብርኤልን የላከልን እግዚአብሔር የተመሰገነ ይሁን። እሱ ተልኮልን ነው ልመናችን እያረገ ያለው፣ ጸሎታችን እያረገ ያለው፣ የምትጸልዩት የምትሰጡት ስጦታ ሁሉ ቅድመ እግዚአብሔር የሚደርስላችሁ በእግዚአብሔር ፊት የሚቆመው በሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደተመዘገበው መልአኩ ቅዱስ ገብርኤል ጸሎታችሁን ልመናችሁን ስላሳረገላችሁ ነው። ደስ ይበላችሁ። ጸሎታችሁን ልመናችሁን የሚያሳርግላችሁ መልአከ እግዚአብሔር ቅዱስ ገብርኤል ከእናንተ ጋር ነው ያለው። ወዲያው ቅዱስ ገብርኤል ወረደና በበትሩ ያንን የሚፈላውን ውሃ በከነጋኑ ማለት ነው በትእምርተ መስቀል መታው። በትእምርተ መስቀል መታው። ፈተና እየተመታላቸው ነው። ፈተና ለጊዜው የመታ ይመስላል፣ በኋላ ራሱ ይመታል። ፈተና ድል ያደረገ ይመስላል፣ ፈተናው ድል ይሆናል። ፈተና ሊመጣ ግድ ነው ብሏል ጌታ ኢየሱስ ክርስቶስ ወንጌል ሲያስተምር። አሌ ሎቱ ለዘያመጽአ ለመንሱት፣ ፈተና ሊመጣ ግድ ነው። ፈተናውን ለሚያመጣለት ሰው ግን ወዮለት ይላል። ከወዮታ እግዚአብሔር ይጠብቀን። ፈተና ከማምጣት እግዚአብሔር ይጠብቀን። ፈተና ቢመጣ በሃይማኖት እንቀበለዋለን። ፈተናን ማምጣት ግን የፈተና ፈተና ነው። ለሌላ ሰው ፈተና መሆን የፈተና ፈተና ነው። አንዱ ሰው ለአንዱ ፈተና እንዳይሆን የሚጠብቅ እግዚአብሔር የተመሰገነ ይሁን። ወገኖች፣ ለሰው ፈተና አትሁኑ፣ ለጎረቤት ፈተና አትሁኑ፣ ለትዳር ፈተና አትሁኑ፣ ለመስሪያ ቤት ፈተና አትሁኑ። ለየትኛውም ስፍራ ፈተና አያስፈልግምና ራሱን ከፈተና ሌላውን ከመፈተን የጠበቀ ሰው ከፈተና የተጠበቀ ሰው ነው። ራሱን ከፈተና ሌላውን ከመፈተን የተጠበቀ ሰው ከፈተና የተጠበቀ ሰው ነው። ከዚህ በላይ መጠበቅ የለም። ከዚህ በኋላ በትእምርተ መስቀል ሲመታ ያ እንደዛ ይፍለቀለቅ የነበረው ይፈላ የነበረው ውሃ በአንድ ጊዜ ፍሪጅ የገባ ውሃ ሆነ። በአንድ ቀዘቀዘላቸው ለኢየሉጣና ለቂርቆስ። እምነታቸው ነው ይሄን ያደረገው። አመስግኑት እግዚአብሔርን። የእምነት ጉዳይ ነው። አሁን እልል እያልን ያለነው ለማንም አይደለም፣ ለኢየሉጣ ለቂርቆስ አይደለም፣ ለእምነታቸው ነው። እውነተኛውን እምነት ይዘው ስለነበረ ነው። እንግዲህ እምነታቸው የጸና ሰዎች ቅዱስ ጳውሎስ እንዳስተማረው በዕብራውያን መልእክቱ ምዕራፍ 11 ቁጥር 34 ላይ ስታነቡት ወፈጸሙ አፈ አናብስት አለ ቅዱስ ጳውሎስ። ከኛ መካከል ከኛ ወገን የአንበሳውን አፍ የዘጉ አሉ አለ። ዳንኤል ለአንበሳ ተጥሎ አንበሳ እንዲበላው ነበር የተፈለገው። የአንበሳው ጥርስ ውሃ ሆነለት፣ የማይነክሰው ሆነ፣ የማይበላ ሆነ። እምነቱ ነው ይሄን ያደረገው። እነ ኤልያስ በእምነታቸው ወደ ሰማይ አረጉ እያለ ቅዱስ ያሬድ በጾመ ድጓው የሚለው አለ። ከዚያም አያይዞ ወአጥፍኡ ኃይለ እሳት፣ የእግዚአብሔር ሰዎች እሳትን ያጠፉ አለ። ሰለስቱ ደቂቅን እሳትን ያጠፉ ኢየሉጣና ቂርቆስ፣ እሳትን የሚያጠፉ ሌሎች ሰማዕታትም የእግዚአብሔር ወዳጆች እምነታቸው የጸና፣ እምነታቸው ለይስሙላ ያልሆነ፣ እምነታቸው ለታይታ ያልሆነ፣ እምነታቸው ከልብ የሆነ እንዲህ ነውና ከዚያም አያይዞ ወኀየሉ በውስተ ጸብእ፣ በሰልፍ መካከል በጦርነት መካከል ሰይጣን ጦርነት በከፈተባቸው ጊዜ የሚጸኑ የጸኑ አሉ። ወጸንዑ በሕማሞሙ፣ በመከራቸው የጸኑ አሉ። እግዚአብሔር በመከራው ያጽናን። ዛሬ ምንም አይነት የሚያስደስት ነገር ላይኖር ይችላል በዓለም ውስጥ። በዚህ በሚገጥመን ነገር ሁሉ መጽናት ከተቻለ ኢየሉጣና ቂርቆስን ተከተልን ማለት ነው። በሚገጥመው ነገር የሚጸና ሰው ነው በሃይማኖቱ በእምነቱ የሚጸናና የሚኖር። ምናልባት እኛ ብዙ ጊዜ የምንደነቀው በዓለም ላይ በሚከሰቱ ክስተቶች ነው የሚደነቀው። በእነሱ ከመደነቅ ይልቅ በሚጸኑ ሰዎች መደነቅ ያስፈልጋል። በኢየሉጣና በቂርቆስ ነው መደነቅ። በጸኑት በሃይማኖታቸው ጸንተው ወሰደዱ ተዓይነ ጸር፣ የተነሱባቸውን በጠላትነት የመጡባቸውን ሰይጣን የሰፈረባቸውን ሰይጣን የሚነዳቸውን እነሱን ሁሉ በመቋቋም የጸኑ አሉ ብሎ ስለ ብዙ አማኞች ከነ አቤል ጊዜ ከመስዋዕቱ ጀምሮ እነ ኖህ በእምነታቸው ምን እንዳደረጉ፣ እነ ሄኖክ በእምነታቸው እንዴት እንደተሰወሩ ብዙ አንቀጸ እምነት ነውና ዕብራውያን 11 ላይ የተነገረው እግዚአብሔር አምላክ ያጸናቸው ሰዎች ፈተናውን ድል ያደረጉበት ዕለት ነው። የኢየሉጣና የቂርቆስ ዕረፍታቸው ጥር 15 ቀን ነው። ዛሬ እሳቱን ድል ያደረጉበት ዕለት ነው። ወአጥፍኡ ኃይለ እሳት። ለዚህ ነው ቅዱስ ያሬድም ሲናገር ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ እያለ ሕፃንና እናቱ ሁለታቸው ገድሎሙ ወስምዖሙ ተጋድሏቸው ፈጸሙ አለ። እሳቱን ድል አደረጉ አለ።
እንደዚሁ ምስክርነታቸው ምን ብለው መሰከሩ? ሌላ አምላክ የለንም አሉ። አምላከ ቅዱስ ገብርኤል ነው አምላካችን አሉ። ገንዘባቸውን ሊያመልኩ ዛሬ ጣዖት እየሆነ ምናልባት የሚያስቸግረው እኮ ግድ ጣዖት አለማምለክ አይደለም። ገንዘብን በአግባቡ የማይጠቀሙበትና ከሚያስፈልጋቸው በላይ የሚያመልኩት፣ ከራሳቸው በላይ ገንዘብን የሚያስቡት፣ ገንዘብ ሰው የሚገዛው እንጂ ገንዘብ ሰውን መግዛት የሌለበት ነው። ገንዘብን መግዛት ያቃታቸው፣ ገንዘቡ የገዛቸው፣ ጥቅሙ የገዛቸው፣ የምድሩ ኑሮ ብቻ የገዛቸው፣ የእግዚአብሔርን መንገድ የረሱ፣ ወንጌሉ ላይ ጌታ ኢየሱስ ክርስቶስ ምንት ይበቅዖ ለኩሉ ሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ሁሉ ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ተብሎ ስለተነገረ በገንዘብ ታድላችኋል። እናንተ ቤተ ክርስቲያን እያደሳችሁበት ነው። ቅርስ እያደሳችሁበት ነው። እናንተ እድለኞች ናችሁ። ሌላውን ነው፣ ለዚህ ያልታደለውን ነው፣ ገንዘቡን እያመለከ የሚኖረውን ነው፣ በገንዘቡ መጽደቅ የተሳነውን ነውና በገንዘባችሁ እየጸደቃችሁ ስለሆነ እግዚአብሔር ለዚህ ስላበቃችሁ እግዚአብሔርን አመስግኑ። ክብርና ምስጋና ለአምላካችን ይሁን። ቅዱስ ገብርኤል ሊቀ መላእክት ቅዱስ ገብርኤል በተራዳኢነቱ ኢየሉጣን ቂርቆስን የረዳበት ዕለት ነው። እኔንም እናንተንም ሁላችንም በዚህ ስፍራ የተገኘነውን ሁሉ የረዳን ሊቀ መላእክት ቅዱስ ገብርኤል የተመሰገነ ይሁን። መላእክት ይመሰገናሉ፣ መላእክት ይከብራሉ፣ መላእክት ከፍ ከፍ ይላሉ። ምስጋናቸው ልመናቸው እንዘ ኢየዐርፉ ይሴብሑ፣ ሳያርፉ በቀንም በሌሊትም የሚያመሰግኑ ቅዱስ ገብርኤል ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ እግዚአብሔርን እያመሰገነ ሲኖር አንድ ደቂቃ እግዚአብሔርን ያመሰገነ አይመስለውም። አንድ ደቂቃ እግዚአብሔርን ያመሰገነ አይመስለውም። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መዝሙረ ዳዊት 103 ቁጥር 4 ላይ መላእክቱን ረቂቃን ያደረጋቸው ቅዱስ ገብርኤልን እንዳይራብ፣ እንዳይጠማ፣ እንዳይደክም፣ እንዳያረጅ፣ እንዳያፈጅ ያደረገ አምላከ ቅዱስ ገብርኤል ነውና መላእክቱ ደግሞ ቅዱስ ገብርኤል እኛ ስንድንለት ደስ ይለዋል። ለዚህ ነው ቅዱስ ዮሐንስ በድርሳኑ ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ሰው ሲድን መላእክት ደስ ይላቸዋል፣ አይመቀኙም። በመላእክት ዘንድ ምቀኝነት የለም። በመላእክት ዘንድ ትጋት፣ ቅዳሴ፣ ምስጋና የኔ የእናንተ ድነት ነው ደስ የሚያሰኛቸውና ያዳነን እግዚአብሔር የተመሰገነ ይሁን። ኢየሉጣና ቂርቆስን ከዚህ ከምድራዊ እሳት ያዳነ አምላክ እንደዚሁም ከሰማዩ እሳት ከሲኦል እሳት አድኗቸዋል። እኔንም እናንተንም ከነደደ እሳት ያዳነን እግዚአብሔር የተመሰገነ ይሁን። በሲኦል ያለ እሳት የማይጠፋ እሳት የቅጣት እሳት ነውና ስጋውን ቆርሶ ደሙን አፍሶ እኛን ከሲኦል ያዳነን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።